ሰላም የቻናላችን ቤተሰቦች፣ ዛሬ በዚህ ክፍል ላይ በአዲሱ የገቢ ግብር አዋጅ መሰረት ለነባርና ለአዲስ ግብር ከፋዮች የግብር መክፈያ ጊዜና የአከፋፈል ሁኔታውን ሰፋ ባለመልኩ እንመለከታለን። አብራችሁ ነው። ለቻናላችን አዲስ የሆናችሁ እንዲህ አይነት ጠቃሚ ትምህርቶችን በየጊዜው ለማግኘት ቻናላችን subscribe በማድረግ ጀምሩ። አሁን ቀጥታ ወደ ጉዳያችን። በመጀመሪያ ደረጃ የምንመለከተው የደረጃ ሀ ግብር ከፋዮችን ይሆናል። እንግዲህ በአዲሱ የገቢ ግብር አዋጅ መሰረት የደረጃ ሀ ግብር ከፋዮች ዓመታዊ ግብር የሚከፍሉት በሚከተለው መሰረት ይሆናል። ሀ ከተያዘው የግብር ዓመት በፊት በነበረው የግብር ዓመት የከፈሉትን ግብር 25% ወይም አንድ አራተኛ የሂሳብ ሪፖርት ከሚያቀርቡበት ወር መጨረሻ ጀምሮ በሚቆጠር በየ3 ወሩ በ5 የስራ ቀናት ውስጥ አስቀድመው ይከፍላሉ። ለ የሂሳብ ሪፖርት በሚያቀርቡበት ወር መጨረሻ በሂሳብ ሪፖርቱ መሰረት ሊከፍሉ ከሚገባው ግብር ላይ በየ3 ወሩ የከፈሉት ተቀንሶ ቀሪውን የሚከፍሉ ይሆናል ማለት ነው። ይህም ማለት የደረጃ ሀ ግብር ከፋዮች የሂሳብ ሪፖርት ከሚያቀርቡበት ወር መጨረሻ ጀምሮ በሚቆጠር በየ3 ወሩ በሶስት ዙር ከተያዘው የግብር ዓመት በፊት የከፈሉትን ግብር አንድ አራተኛ ወይም ደግሞ 25% በማባዛት አስቀድመው የሚከፍሉ ይሆናል ማለት ነው። በአራተኛ ዙር ደግሞ የሂሳብ ሪፖርት ሲያቀርቡ በሂሳብ ሪፖርቱ መሰረት በዚሁ ዓመት ሊከፍሉ ከሚገባቸው ግብር ላይ በሶስት ዙር የከፈሉት ተቀንሶ ቀሪውን የሚከፍሉ ይሆናል ማለት ነው። ይህ እንግዲህ ይሄ ክፍያ የሚፈጸመው በ5 የስራ ቀናት ውስጥ ይሆናል ማለት ነው። ከዚህ ውጭ ከሆነ ወደ ቅጣት ያመራል ማለት ነው። ሁለተኛ የደረጃ ለ ግብር ከፋዮች ይሆናሉ። የደረጃ ለ ግብር ከፋዮች ዓመታዊ ግብር የሚከፍሉት በሚከተለው መሰረት ይሆናል። ሀ ከተያዘው የግብር ዓመት በፊት በነበረው የግብር ዓመት የከፈሉትን ግብር 25% ወይም አንድ አራተኛ ከሐምሌ ወር መጨረሻ ጀምሮ በሚቆጠር በየ3 ወሩ በ15 የስራ ቀናት ውስጥ አስቀድመው ይከፍላሉ። ለ በየግብር ዓመቱ ከሐምሌ ወር መጨረሻ ሊከፍሉ ከሚገባው ግብር ላይ በየ3 ወሩ የከፈሉት ተቀንሶ ቀሪውን ይከፍላሉ ማለት ነው። ይህም ማለት የደረጃ ለ ግብር ከፋዮች ከሐምሌ ወር መጨረሻ ጀምሮ በሚቆጠር ለሶስት ዙር በየ3 ወሩ ከተያዘው የግብር ዓመት በፊት የከፈሉትን 25% ወይም አንድ አራተኛ በማባዛት አስቀድመው የሚከፍሉ ይሆናል ማለት ነው። በአራተኛ ዙር ደግሞ በሶስቱ ዙር የከፈሉትን ማለትም በዚሁ ዓመት ሊከፍሉት ከሚገባቸው ግብር ላይ በሶስቱ ዙር የከፈሉት ተቀንሶ ቀሪውን የሚከፍሉ ይሆናል ማለት ነው። ስለዚህ በዚህ መሰረት የደረጃ ለግብር ከፋዮች የግብር መክፈያ ጊዜ ይሆናል ማለት ነው። እንግዲህ የተሰጠው ጊዜ ደግሞ 15 የስራ ቀናት ናቸው። በዚህ መሰረት ይሆናል ማለት ነው። ከዚህ ውጭ ከሆነ ወደ ቅጣት የሚያመራ ይሆናል ማለት ነው። ሶስተኛ፣ ለመጀመሪያ ጊዜ የገቢ ግብር የሚከፍሉ አዲስ ግብር ከፋዮች የመጀመሪያውን የግብር ዓመት በተመለከተ ዓመታዊ ግብር የሚከፍሉት በሚከተለው መሰረት ይሆናል። የደረጃ ሀ አዲስ ግብር ከፋዮች ዓመታዊ ገቢያቸውን ማስታወቅ ባለባቸው ጊዜ በግብር ዓመቱ ሊከፍሉት የሚገባውን ግብር መክፈል አለባቸው ማለት ነው። ለ የደረጃ ለ አዲስ ግብር ከፋዮች ከሐምሌ 1 ቀን እስከ ሐምሌ 30 ቀን ባለው ጊዜ ውስጥ ግብሩን መክፈል አለባቸው ማለት ነው። እንግዲህ እነዚህ አዲስ ግብር ከፋዮች በዚህ መሰረት የሚከፍሉ ይሆናል ማለት ነው። በቀጣይ ዓመት ደግሞ ከላይ ባየነው መሰረት በዛ መንገድ የሚከፍሉ ይሆናል ማለት ነው። ስለዚህ በየዓመቱ አዳዲስ ግብር ከፋዮች ሲመጡ በዚህ መንገድ የሚከፍሉ ይሆናል ማለት ነው። እንግዲህ አሁን በዚህ ክፍል ላይ የተመለከትነው የአከፋፈል ሁኔታውን በአዋጁ ላይ በግልጽ የተቀመጠውን ነው። ለእያንዳንዱ የግብር ከፋይ ደረጃ የግብሩን ስሌት በምሳሌ እንዲሰራላችሁ ከፈለጋችሁ comment ላይ hashtag አርጉና calculation ብላችሁ ጻፉልን። በቀጣይ ሰፋ ባለመልኩ የምንሰራላችሁ ይሆናል ማለት ነው። እስከዛ ድረስ መልካም ቆይታ፣ መልካም ጊዜ ይሆንልን።